ሰላም። አነጋጋሪው ፋኖ ዘመነ ካሴ ማን ነው እና እንዴትስ ሊያዝ ቻለ የሚለውን በዚህ ቪዲዮ ይዘንላችሁ መጥተናል።
አይሰማም እንደ አማራ አማራ ሲሏችሁ አትፍሩ።
ብዙዎች በጦረኝነት የሚያውቁት እሱ ግን እኔ ተጫዋችና ሳቂታ ነኝ፣ የልምምጥ ፖለቲካ ግን አይመቸኝም። ማንም ሰባሪ ማንም ተሰባሪ ሆኖ አይኖርም። ነፃነት በሌለበት ሀገር መሳሪያ የክት ነው፣ ሚላጭ መሳብ ደግሞ ግድ ነው ይለናል ፋኖ ዘመነ ካሴ። በብዙ ጀብድ ሰሪዎች በፈለቁባት በኦጋዴን ጦርነት ላይ በቆራጥነት የሚታወቁት ኮሎኔል ታደሰ ሙሉነህ፣ በኢትዮ ኤርትራ ጦርነት ላይ ጀብዱ በሰሩት ስራ የሚታወቁት ዋሴ ገታ እና ሌሎችም በፈለቁባት ሀገር ከባህር ዳር 30 ኪሎ ሜትር በስተደቡብ በምትገኘው መረዋ ከተማ ተወልደው ያደጉ ሲሆን አንደኛና ሁለተኛ ደረጃ ትምህርታቸውን እዛውን የተከታተሉት፣ የመጀመሪያና ሁለተኛ ዲግሪያቸውንም በማዕረግ ያጠናቀቁ ሲሆን ለ2 ዓመታት አስተማሪ በመሆን አገልግለዋል። የመሳሪያ አፈሙዝ መድፈኛ ፍትህ ብቻ ነው ብለው የሚያምኑት ዘመነ ካሴ በወጣትነት ዕድሜያቸው ነበር ግንቦት ሰባትን የተቀላቀሉት። ለግንቦት ሰባትም በፖለቲካ ዘርፍ ኃላፊ ሆነው በኤርትራ አገልግለዋል። በኤርትራም በነበሩበት ጊዜ በተፈጠረው የሐሳብ ልዩነት እዛው ኤርትራ ውስጥ ታስረው ከታሰሩበትም በማምለጥ ለውጡ መጥቶ መሳሪያ ይብቃ፣ በንግግር ልዩነታችንን እንፍታ፣ በሰላም ወደ ሀገር ግቡ ብሎ መንግስት ጥሪ እስካቀረበበት ጊዜ ድረስ የት እንደነበሩ የሚታወቅ አልነበረም። ጥሪውንም ተቀብለው ሀገራቸው ኢትዮጵያ ገብተዋል። ኤርትራ ስለተፈጠረው ከግንቦት ሰባት ጋር ስለነበራቸው ልዩነት ብዙም መናገር የማይፈልጉት ዘመነ ካሴ ከግንቦት ሰባት ጋር ግን ተቆራርጠው ቆይተዋል። መገፋትና መበደል፣ የፍትህ መጓደል እና ስርዓት አልበኝነት የመንግስት ጉልበት ሲያይል፣ በተቃራኒው ደግሞ ፋኖነት ይለመልማል፣ ያብባል። እሳት ሲበዛ እንኳን ሰው ወተት እንኳን ይሸፍታልና ነው ነገሩ። በጎጃም ዘመነ ካሴ ወጣቱን ሲያደራጅ፣ ሲያሰለጥን፣ ሲያነቃ ቆይቷል። ከቢቢሲ አማርኛ ጋር ባደረገው ቃለ መጠይቅ የአማራ ህዝባዊን ኃይል ማቋቋም ስለምን አስፈለገ ተብሎ በጋዜጠኛው በተጠየቀው ጥያቄ እንዲህ ብሎ መልስ ሰጥቷል። ህዝባዊ ጦርነት ታውጆብናል። ህዝባዊ ጦርነት መጀመር አለብን። ህዝባዊ ዘመቻ ተደርጎብናል። ህዝባዊ ዘመቻ መጀመር አለብን ሲል እንቅጩን ተናግሮ ነበረ። በሰኔ 15 በአሳምነው ጽጌ በተደረገው መፈንቅለ መንግስት አብረህ አድርገሃል ተብሎ ተጠርጥሮ ሲፈለግ ምሽጉን ጫካ አድርጎ ቆይቶ መንግስትም ነገሩን አጣርቼ ነፃ መሆኑን አረጋግጫለሁ ብሎ ተናግሯል። ከጫካም ወጥቶ ወደ ህዝቡ ተቀላቅሎ ነበረ። የዘመነ ካሴ አቋምም ከፓርቲ የዘለለ አደረጃጀት ያስፈልገናል፣ በተለየ መንገድም መሄድ አለብን። ይህንን እስካላደረግን ድረስ የአማራን እልቂት መገፋትና መበደል ማስቆም አንችልም ነው። ህወሓት ስትወር በጎጃምና የሚያምናቸውን የሌሎች አካባቢ ፋኖችን አደራጅቶ ከመከላከያ ጎን በመሆን በጀግንነት ተዋግቷል። ስለ ሁኔታውም ከቢቢሲ አማርኛ ጋር ባደረገው ቃለ መጠይቅ ህወሓት የጋራ ጠላታችን ሲሆን አንድ አጀንዳ ነው ያለን፣ ግን የተለየ ከክልልም ሆነ ከፌዴራል መንግስት ጋር ምንም አይነት ስምምነት አልነበረኝም የለኝምም ብሏል። ፋኖ ወደ አንድ አደረጃጀት ለማምጣት እየሰራና እየተንቀሳቀሰ ነበረ። አንዱ ሰባሪ ሌላው ተሰባሪ በሆነባት ሀገር ትጥቅ ትግል ሁሌም አስፈላጊ እንደሆነ ያምናል። ለዛም ደግሞ ይንቀሳቀሳል። በጸባዬ ሳቂታና ተጫዋች ነኝ። ቀርበው የሚያውቁኝ ያውቁኛል፣ ሲነኩኝ ግን አልወድም። ምክንያቱ ደግሞ እኔ አማራ ነኝ ይላል። ፖለቲከኛ የመሆን ፍላጎት እንደሌለውና ስልጣንም ለማግኘት እንደማይፈልግ ለስልጣንም እንደማይዋጋ ይናገራል። ዓላማው አንድና አንድ ነው። ይሄም ዓላማዬ አማራው ላይ የተጋለጠውን ችግር መታገል ነው። ይህንንም ዓላማው አድርጎ ይንቀሳቀሳል። መንግስትም በ2013 ግንቦት ወር ላይ የእስር ማዘዣ አውጥቶበት ሊይዘው ሲፈልግ ሲያስሰው ሊያገኘው ግን አልቻለም ነበር።
በብዙ ቦታዎች ሲፈለግ ሲታሰስ፣ በተለያዩ ቦታዎችም ጫካ ውስጥ እየተዋጋ በጀግንነት እያመለጠ ቆይቶ ነበረ። በተወለደባት ከተማ መራቤም መከላከያ ሳይቀር ከበባ ተደርጎበት በጀግንነት ተዋግቶ ከበባውን ሰብሮ ወጥቷል ተብሎ እጅጉን ሲወራም ሲነገርም ነበረ። ከዛም ሰብሮ ሊወጣ የቻለው በዕፀ መሰውር አለው ተብሎ ትላልቅ ባለስልጣናት ሳይቀር ነገሩን አውርቶታል ተብሎ እንደ እውነትም እንደ ቀልድም እየተደረገ ዘመነ ካሴ በመሰውር አመለጣቸው ተብሎ እጅጉን ሲወራም ነበር። ታዲያ በ2015 ዓ.ም. መስከረም ወር ላይ በባህር ዳር ወረዳ 03 መንግስት በህዝብ ጥቆማ መሰረት ዘመነ ካሴ መያዙን አስታወቀ። የፖሊስ ኮሚኒኬሽንም 541 ሺህ ብር እና የተለያዩ መሳሪያዎችን ለኤግዚቢሽንነትን መያዙንም አስታወቀ። የፍትህ ስርዓቱን በክልሉ ፍርድ ቤት እንደሚታይ ተገለጸ። ህገወጥ አደረጃጀት በመፍጠርና በተለያዩም ቦታዎች የመፈተሻ ኬላዎችን ከፍቶ ህዝብንና የመንግስትን እንቅስቃሴ በማስተጓጎል እንደሚከሰው ተገልጿል። የዘመነ ታሪክ ግለ ታሪክ ይህንን ይመስላል። ታሪኩ አላበቃም፣ ይቀጥላል። እኛ ግን እዚህ ጋር እንለያይ። ፈጣሪ በሚቀጥለው ቪዲዮ።